የዛሬ ደርሳችን የሚሆነው ወኢያከ ነዕቡዱ ወኢያከ ነስተዒን ከሚለው ማለት ነው። ኢያከ ነዕቡዱ የሚለውን እናያለን። ኢያከ ነዕቡዱ፣ ኢያከ ነዕቡዱ አንተኑ ብቻ እንገዛለን፣ አንተኑ ብቻ እናመልካለን። አይ ላ ነዕቡዱ ገይረከ ካንተ ውጭ ሌላን አናመልክም። አህዱን ይሄ ቃል ኪዳን ነው። ኢያከ ነዕቡዱ ያለው አንተኑ ብቻ እናመልካለን የሚለው አረፍተ ነገር ለነዕቡዱ ገይረከ ካንተ ውጭ ማንንም አናመልክም አንተኑ ብቻ እናመልካለን የሚለው ቃል ወይም ይህ አረፍተ ነገር አህዱን በይነ አልዓብዲ ወበይነ ረቢ በአንድ በባሪያና በአላህ በጌታው መካከል ያለ ቃል ኪዳን ነው። ሌላን አላመልክም አንተኑ ብቻ ጌታዬን ነው የማመልከው ማለት ነው። አህዱን በይነ አልዓብዲ ወበይነ ረቢ በአንድ ባሪያና በጌታው መካከል ያለ ቃል ኪዳን ነው። ቢአን ላ ያዕቡደ ኢላ ኢያሁ እሱን እንጂ ላይገዛ ቃል ኪዳን ነው። ይሄ አህዱን ቃል ነው፣ ቃል ኪዳን ነው። በይነ አልዓብዲ ወበይነ ረቢ በባሪያና በአላህ በጌታው መካከል የሚያደርገው ቃል ኪዳን ነው። ይህ የሚሰጠው ቃል ኪዳን ነው። አላ ያዕቡደ ኢላ ኢያሁ እሱን እንጂ ላይገዛ ቃል ኪዳን እየገባ ነው። ወኢያከ ነስተዒኑ ወኢያከ አንተኑ ብቻ ነስተዒኑ እገዛን ጠይቃለን የሚለው ደግሞ አህዱን ይህም ቃል ኪዳን ነው። በይነል ዐብዲ በባሪያና ወበይነ ረቢህ በጌታው መካከል የተደረገ የሚደረግ ቃል ኪዳን ነው። አላ የስተዒነ እገዛ ላይ ጠይቅ ቢአሐድን በአንድም አካል እገዛ ላይ ጠይቅ ገይረላህ ከአላህ ውጭ ያሉ ፍጥረታቶችን ከአላህ ውጭ ያሉ ነገራቶችን እገዛ ላይ ጠይቅ ቃል ኪዳን ነው። ወኢያከ ነስተዒኑ አንተኑ ብቻ እገዛን ጠይቃለን የሚለው ማለት ነው። ባሪያው ራሱ ኢያከ ነዕቡዱ ወኢያከ ነስተዒን ሲል አንተኑ ብቻ እንገዛለን ጌታችን ሆይ አንተኑ ብቻ እንጠይቃለን እገዛ ካንተው ብቻ እንጠይቃለን ማለት ነው። ከሌላ አንጠይቅም፣ ሌላንም አንገዛም። ይሄ በዚህ ቃል ኪዳን በባሪያና በጌታው መካከል ቃል ኪዳን ከሆነ አንድ አካል አምልኮ የሚባሉ ነገራቶችን ከጌታችን ከአላህ ውጭ ላሉ አካላቶች መስጠት እንደሌለበት ነው። ምክንያቱም እንትን ብሎታል፣ ቃል ኪዳን ገብቷል። አይ ላ አዕቡዱ ገይረከ ብሏል። በቃ ኢያከ ነዕቡዱ ላ ነዕቡዱ ገይረከ ከአንተ ውጭ ማንንም አንገዛም እያለ ነው። ስለዚህ አምልኮ በአይነታቸው ከኋላ ኡሱሉ ሰላሳው ላይ እንደቀራ ነው የዒባዳ አይነቶችን አረጋግጠናል። እነዛን የዒባዳ አይነቶች ለማንም አካል መስጠት የለበትም ከጌታችን ከአላህ ውጭ ማለት ነው። ወኢያከ ነስተዒኑ እገዛ ከአንተ ብቻ እንጠይቃለን ብሎ ይህንንም ቃል ኪዳን ሲገባ እገዛን ከማንም መፈለግ የለበትም። እገዛው ማላ የቅዲሩሁ ኢላላህ ከሆነ አላህ እንጂ የማይችለው ነገር ከሆነ ይህንን መዑና ከአላህ ብቻ ነው መጠየቅ ያለበት። ከጌታው ከአላህ ብቻ ነው መጠየቅ ያለበት። ፍጥረታቶች አይችሉም። የሰው ልጅ የሚችለው ከሆነ ግን ይህን ሸክም አግዘኝ፣ ያንን ዕቃ እንትን አባብለኝ፣ አሸክመኝ፣ አያይዘኝ ምናምን በዚህ እርዳኝ ይቻላል፣ ችግር የለም። የቅድሩ አልበሸር የሰው ልጅ የሚችለው ማያቅድሩሁ አልበሸር ስለሆነ ማለት ነው። ነገር ግን ማያቅድሩሁ አልበሸር ሆኖ የሰው ልጅ የሚችለው ሆኖ ሰውየው ሙቶ ከሆነ ወይ እዚህ ከሌለ እርዳኝ ማለት አይችልም። ተግባባን አይደል? የሰው ልጅ በሚችለው ነው የሚጠይቀው ስንል ከሌሉሳ ሰዎቹ ከሌሉ የሚችሉትን መጠየቅ አይቻልም። ይሄ ብዙ ጊዜ በተደጋጋሚ ያየነው ነው። ይቀጥልና ኢህዲና الصراط المستقيم ይላል። ኢህዲና الصراط المستقيم ኢህዲና الصراط መንገድን ምራን፣ አልሙስተቂም ቀጥተኛ የሆነውን መንገድ ምራን፣ ቀጥተኛ የሆነውን መንገድ ምራን ብሎ ዱዓ እያደረገ ነው። እዚህ ማዕና ኢህዲና ማለት ማዕናው ዱለና ጠቁመን፣ ወአርሽድና ምራን፣ ወሰቢትና አጽናን እዛ መንገድ ላይ ማለት ነው። ዱለና መንገዱን ምራን አመላክተን፣ ወአርሽድና ቅን አድርገን አቅናን በዛ መንገድ ላይ፣ ወሰቢትና አጽናን ደግሞ መንገዱን ከመራህም በኋላ። ኢህዲና ያለው ይሄንን ይይዛል። ኢህዲና الصراط المستقيم ቀጥተኛውን መንገድ እስልምናን ምራን ሲል ሰውየው ኢህዲና ያለው ዱለና ወአርሽድና ወሰቢትና አላ الصراط المستقيم ማለት ነው። በቀጥተኛው መንገድ ላይ ምራን አጽናንን ቅን አድርገንም በዛ መንገድ ላይ። ወሲራጥ ኢህዲና الصراط ስንል ኢህዲና ማለት በዚህ ከፈሰር ነው። ሲራጥ ማለት ደግሞ አልኢስላም እስልምናን ምራን ማለት ነው። ወቂለ አረሱሉ መላእክተኛውን የመላእክተኛውን መንገድ ምራን ማለት ነው። ሲራጥ የሚባሉት መላእክተኛው ናቸውም ተብሏል። እስልምና ነውም ተብሏል። ወቂለ አልቁርአኑ ቁርአንም ነው ተብሏል። እህዲነ ሲራጦ ጎዳናውን ምራን ማለት ቁርአንን እንድንጠቀምበትና እንድንሰራበት አድርገን ማለት ነው። ወልኩሉ ሐቁን ሁሉም ያው ነው፣ ሙተላዚም ነው። እስላም ማለት ያለ ረሱሉ እስላም እስላም አይሆንም፣ ያለ ቁርአንም እስላም አይሆንም። እያንዳንዱ የተያያዘ ነው እርስ በርሱ። ተግባባን አይደል? በሁሉም የፈሰሩ ትክክል ነው እያሉ ነው። ወልሙስተቂመ ሙስተቂም ማለት ደግሞ አለዚ ላ ዒወጀ ፊህ ምንም አይነት አባጣ ጉርባጣ ጥመት ወልጋዳነት የሌለበትን ያንን ቀጥተኛ መስመር ምራን ማለት ነው። ተግባባን አይደል? اهدنا الصراط المستقيم ቀጥተኛውን መንገድ ምራን። እስላም الذي لا عوج فيه ምንም አይነት ምን የሌለበት አባጣ ጎርባጣ ወይንም ደግሞ መቆላመም መጠማዘዝ የሌለበት ማለት ነው። ጠመዝማዛ መንገድ ያልሆነ ቀጥ ያለውን ጎዳና እስላምን ምራን። صراط الذين የነዛን ጎዳና أنعمت عليهم አንተ ያጣቀምካቸው የሆኑትን አንተ በእነሱ ላይ ኒዕማህን ያፈሰስክላቸውን የነሱን ጎዳና ምራን ማለት ነው። صراط الذين የነዛን ጎዳና أنعمت عليهم በእነሱ ላይ ያጣቀምካቸው የሆኑን ጸጋህን የለቀክላቸው የሆኑትን የደጋጎችን የነሱን ጎዳና ምራን። طريق المنعم عليهم طريق صراط ማለት አይ طريق المنعم عليهم በእነሱ ላይ ያጣቀምክባቸው የሆኑት ሰዎችን ጎዳና እሱን ምራን፣ እሱን ምራን። እነሱን አንተ ያጣቀምካቸው የሆኑ ሰዎችን የእነሱን ጎዳና ምራን። እነዛ ያጣቀማቸው መንገዳቸውን እንዲወፍቀን የምንለምነው እነዛ ሰዎች እነማን ናቸው ለመሆኑ? እነዚህ ያጣቀምካቸው የሆኑ የተባሉት ወደሊሉ ቀውሉ ተዓላ ማስረጃው ይህ ነው። ወመን ዩጢዕ ላህ አላህን የታዘዘ ወረሱለህ መላእክተኛውንም የታዘዘ ፈኡላኢከ እነዛ መዐለዚነ ከነዛ ጋ ናቸው። እነዛ እነየቱ መላእክተኛውን አላህን የታዘዙ መላእክተኛውን የታዘዙ እነሱ እነዛ ማለት ነው። ፈኡላኢከ እነዛ መዐለዚነ ከነዛ ጋ ናቸው። እነዛ እኮ ከነዛ ጋ ናቸው። አንዓመ አላሁ ዐለይሂም አላህ ውለታውን አላህ ካጣቀማቸው ጋ ናቸው። እነማን ናቸው እነዛ አላህ ያጣቀማቸው? ሚነ ነቢይን ነቢያቶች፣ ወስዲቂን ጻድቃኖች፣ ደጋጎች እውነተኞች፣ ወሹሃዳ ሰማዕታቶች ወይንም ዑለማዎች፣ ወሷሊሒን ደጋጎች ከነሱ እነዚህ አላህ ያጣቀማቸው ነው ከነዚህ ጋር ነው። ወሐሱነ ምንኛ አማረ ኡላኢከ እነዛ ረፊቃ ከጓደኝነት በኩል እነሱ ጋር አቤት ምንኛ ያምራል የነዚህ ጓደኛ መሆን። ወመን ዩጢዕ ላህ ሲራጠ ለዚነ የነዛን ጎዳና አንዓምተ ዐለይሂም አንተ ያጣቀምካቸውና ጸጋህን ያንበሸበሽካቸው የሆኑ የሂዳያ ጸጋ ለጉድ ውሎላቸዋል ለጉድ ማለት ነው። ያጣቀምካቸው የሆኑ የነሱን ጎዳና ምራን፣ የነሱን ጎዳና ነው የምንፈልገው። والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه ብሏል። የነዛ የቀደምቶች የደጋጎቹ የሙሃጅሮችና አንሷሮች እነዛ አለና እነሱንም የተከተሉት አለ بإحسان أي بيقين በእርግጥ በትክክል የተከተሏቸውን رضي الله عنهم አላህ ወዶላቸዋል። رضي الله عنهم ورضوا عنه እነሱም ከሱ በሽልማቱ በስጦታው ወደዋል፣ ተደስተዋል። የእነሱን ጎዳና የምንለምነው ለዚህ ነው። والذين اتبعوهم ብሏል። والذين اتبعوهم እነሱንም የተከተሉት ብሏል። ይህ አሁን ይኸው የሙሃጅሮች ብቻ ነው፣ ነቢያቶችን ጨመረልህ እዚህ። صراط الذين የነዛን ጎዳና أنعمت عليهم አንተ ያጣቀምካቸውን የነሱን ጎዳና ምራን። طريق المنعم عليهم እነዛን አንተ ያጣቀምካቸውን አላህ Subhanahu Wa Ta'ala አንተ ያጣቀምካቸውን የነሱን ጎዳና ማለት ነው። ለዚህ ማስረጃው صراط الذين أنعمت عليهم ያለው እነማን እንደሆኑ ይችኛይቱ አንቀጽ ሱረቱ ኒሳ ላይ 69ኛው አንቀጽ በደንብ ታብራራው ትፈስረዋለች። ይሄን ወደሊሉ ቀውሉ ተዓላ ለዚህም ማስረጃው ይህ ነው። የነሱን ጎዳና ምራን ለማለት የነዚህን የታላላቆችን ጎዳና ምራን ለማለት ማስረጃ ይህ ነው። ወመን ዩጢዕ ላህ አላህን የታዘዘ ወረሱለ መላእክተኛውን ፈኡላኢከ እነዛ አላህና መላእክተኛውን የታዘዙት መዐለዚነ ከነዛ ጋር ናቸው። ከነማን አንዓመ አላሁ ዐለይሂም አላህ ጸጋውን ካንበሻበሻቸው ከነዛ ጋር ናቸው። የውመል ቂያማ ከነሱ ጋር ይነሳሉ። ሚነ ነብይን ከነቢያቶች እነዛ አላህ ያጣቀማቸው፣ ወስዲቂን ጻድቃን እውነተኞች፣ ወሹሃዳ ሰማዕታቶች በጂሃድ ዓለም ላይ የሞቱ ህይወታቸውን ያሳለፉ ወይም ወሹሃዳ ዑለማዎችም ብለው ፈስረውታል። والصالحين ደጋጎች ከነሱ ጋር ናቸው። እነዛ አላህና መላእክተኛውን እሺ ያሉት ከነዛ ጋር ናቸው። ከነዚህ ጋር وحسن ምንኛ አማረ አማረ ይላል። أولئك እነዛ ይላል አማረ رفيقا ከጓደኝነት በኩል የነሱ አማረ ይላል። የነማን ማለት ነው? ከነዚህ ከሰማዕታት ከስድቆች እንዲሁም ከነቢያቶች ጋር መነሳት የነዚህ ጓደኝነት ምንኛ ያማረ ጓደኝነት ነው። የሚፈለግ እንቁ የሆነ የስጦታ ሁሉ ቁንጮ ጣራው ይሄ ነው። ጥጉ ከነዚህ ጋር መነሳት ከነዚህ ጋር መሆን ነው። በቃ ይሄ ነው ሷሊሆች የሚመኙትም ሌት ተቀን እየሰገዱ የሚያለቅሱትም ደዕዋም ላይ የሚዋደቁት የሚሟሟቱትም እየተሰደቡ ምን እየደረሰባቸው እሪ ብለው እየገፉ የሚሄዱት ከነዚህ ጋር ለመነሳት ነው። ወሐሱነ ኡላኢከ ረፊቃ። ከዚህ በላይ ምን አለ? ከታዋቂ ሰው ጋር ሰው እኮ ሲተዋወቅ ራሱ ታዋቂ ሰው ስሙን ሲጠራው አንተ አህመድ ሲለው አንተ ያቀኛል ይላል እኮ። እንደዛ እኮ ለታዋቂ ሰው ራሱ ያናገረው እንደ እንኳን እዚህ ጋር ማለት ነው። አንተ ያቀኛል አይሄዱ اللهم غير المغضوب عليهم اهدنا الصراط المستقيم ቀጥተኛውን መንገድ እስላምን ምራን ቁርአንን ምራን صراط الذين የነዛን ጎዳና أنعمت عليهم አንተ ውለታህን የዋልክላቸው ያጠቀምካቸውን የነሱን ጎዳና ምራን። غير المغضوب عليهم ከተቆጣህባቸው ውጭ ያሉትን የነሱን ጎዳና ምራን። ከተቆጣህባቸው ውጭ ያሉትን ያልተቆጣህባቸውን እነዛን ያልተቆጣህባቸው የሆኑትን ሰዎች የነሱን ጎዳና ምራን። ያልተቆጣህባቸውን غير المغضوب عليهم በእነሱ ላይ ያልተቆጣህባቸው የሆኑትን የነሱን ጎዳና ምራን። የተቆጣህባቸውን እሳ አደራ ማለት ነው። እነማን ናቸው እነሱ? هم اليهود አይሁዶች ናቸው። ተግባባን አይደል? غير المغضوب عليهم ያልተቆጣህባቸው የሆኑ ማለት ነው። እነዛ ያልተቆጣህባቸው የሆኑ የነሱን ጎዳና ምራን። ወሁም መግዱቦች እነማን ናቸው ከተባለ አልየሁዱ አይሁዶች ናቸው። ከአይሁዶች ጎዳና ውጭ የተቆጣው በእነሱ ላይ ነው። ከተቆጣህባቸው ውጭ የሆኑ የነሱን ጎዳና ምራን። የተቆጣህባቸውን አደራ ጠብቀን። ወሁም اليهود አይሁዳዎች ናቸው። ማዐሁም ዒልሙን እውቀት አላቸው። ወለም የዕመሉ ቢህ ነገር ግን አልሰሩበትም። ከመሰለል ሒማር የሕሚሉ አስፋራ መጽሐፍ እንደተሸከመ አህዮች ብሏቸዋል አላህ Subhanahu Wa Ta'ala ገልጿቸዋል። አህያ መጽሐፍ ተሸክማ የትም ሀገር ይዛት ብትሄድ ማሽን ላይ ይሁን መጽሐፍ ይሁን የተሸከመችው የተጫነችውን አታውቅ። ላ በድሪ ብቻ ነው ያው የሚበላ ባጃጅ ማለት እኮ ነው። ነስአሉላህ አላህን እንጠይቀዋለን። አዩጀንበከ ወለም ያዕመሉ ቢህ አልሰሩ። ነስአሉላህ እንጠይቀዋለን አዩጀንበከ ጠሪቀሁም የእነሱን ጎዳና እንዳርቅህ ወንድሜ ሆይ እንጠይቀዋለን። አላህ ያርቅህ እያለ አዩጀንበና ጠሪቀሁም የእነሱን ጎዳና እንዳርቅን እንጠይቀዋለን። የማንን ጎዳና? የአይሁዶችን ጎዳና። الذين علموا ولم يعملوا بعلمهم ያልሰሩት ማለት ነው። የእነሱን ጎዳና አንተ ጠብቀን። ወለዳሊን አሁንም አያይዙት ሲራጠ الذين የነዛን ጎዳና ምራን አንዓምተ ዐለይሂም አንተ ያጣቀምካቸውን የእነሱን ጎዳና ምራን። ገይሪል መግዱቢ ከተቆጣህባቸው ውጭ ያሉት ዐለይሂም በእነሱ ላይ ያልተቆጣህባቸው የሆኑ የእነሱን ጎዳና ምራን። ወለዳሊን ጠማማም ያልሆኑትን የእነሱን ጎዳና ምራን። ጠማማ ያልሆኑትን የእነሱን ጎዳና ምራን። ጠማማ የሆኑትን እሳ አንተ ጠብቀን ማለት ነው። ተግባባን? ወለዳሊን ከጠማማዎቹ ውጭ የሆኑትን የእነሱን ጎዳና ምራን። ምን الضالين ያልሆኑትን ማለት ነው። የእነሱን ጎዳና ምራን። ወለዳሊን ጠማሞች ያልሆኑትን የእነሱን ጎዳና ምራን። ወሁሙ ነሷራ ዳሎች ለመሆኑ እነማን ናቸው ከተባለ እንደዚህ መንገዳቸውን የምንጠነቀቀው እነማን ናቸው? ሁሙ ነሷራ ነሷራዎች ናቸው። ነሷራዎች ናቸው። አይነታቸው ብዙ ነው። ፕሮቴስታንቱ አለ፣ ካቶሊኩ አለ፣ ኦርቶዶክሱ ምኑ ሞልቷል። ወሁሙ ነሷራ ነሷራዎች ናቸው። يعبدون الله አላህን ይገዛሉ على جهل በመሀይምነት وضلال በጥመት ታጅበው በጥመት ታጭቀው በመሀይምነት ምን እንደሆነ አያውቁም። ዝም ብላ ቤተ ክህነቷ ትገፋቸዋለች። አዋጡ ትላቸዋለች፣ ሂዱ ተምራቸዋል ትላቸዋለች፣ ነገ ትላቸዋለች። በቃ لا يدرون شيئا مساكين በጣም ምስኪኖች ናቸው። ምንም አያውቁም። የዋህ አማንያን ይሏቸዋል። የዋህ ናቸው በቃ።
አለቀ። ከዛ ከመጣ ከቤተ ክህነቱ አዛዡ ቄሱ ከተናገረ የሆነ ነገር አለቀ በቃ። እሱ ቅዱስ ነው፣ ጻድቃኖች እንትን ናቸው። ልክ እንደ ሺዓ ማለት ነው። ማዕሱም አድርገው ስለሚያስቡ በቃ መከተል ነው። يعبدون الله باسم የሆነ በስም ያመልካሉ። አብ ብለው ያመልኩታል፣ ይቀላቅሉታል። አንዳንዶች እኮ ኢሳን መላእክተኛ ብለው እሱን እንትን ኢሳን የሆነ እንትን ያደርጉና ልጅ አይደለም እኮ የሚሉ እኮ አሉ፣ የሚሉ አሉ። ልጅ አይደለም የሚሉ አሉ። ወይ ደግሞ ዒሳን እንትን የሚያደርጉ አሉ። ዒሳን ራሱ አላህ የሚያደርጉ አሉ። ዒሳ የአላህ ልጅ ነው የሚሉ አሉ። በቃ የተለያዩ እኮ ናቸው። አንዋቸው ይለያያል። ዒሳን መላእክተኛ ነው ብሎ ራሱ እንትን የሚል አለ። ዒሳን መላእክተኛ ነው ብሎ የሚቀበልም አለ በውስጣቸው። ሌላ ግን የሚያበለሻሹ ማለት ነው በሌላ በኩል የሚመጡ። ስለዚህ አላህን እናመልካለን ይላሉ። አሁን እግዚአብሔርም ብለው ምንም ብለው የሆነ ነገር ብለው ብቻ እናመልካለን ይላሉ። ልጁን ላከልን ነው አይደል የሚሉት? ጌታን ወለደ አሉት። ብቻ ጌታ የሚባል አለ ብለው እንትን ብለዋል። አሁን ዝም ብለው በማያውቁት ነገር ነው እየዘበራረቁ ያሉት። يعبدون الله على جهل وضلال نسأل الله أن يجنبك طريقهم የእነሱን ጎዳና እንዳርቅህ አላህን እንጠይቀዋለን። ودليل الضالين የጠማሞች ማስረጃው قوله تعالى ይህ አላህ ቃል ነው። እንዲህ ይላል አላህ ስለ ጠማሞች አደገኝነት ሲገልጽ ማለት ነው፣ ምን ያክል ውድመት እንደሚደርስባቸው። قل በላቸው هل ننبئكم እንንገራችሁ ሆነ بالأخسرين أعمالا ስራቸውን የከሰሩትን ሰዎች ዜና እንንገራችሁን በላቸው። الذين እነዛ ضل سعيهم ልፋታቸው በከንቱ የቀረ የጠፋባቸው ማለት ነው። الذين እነዛ ضل የጠፋባቸው የተበላሸባቸው سعيهم ስራቸው ልፋታቸው في الحياة الدنيا እዛው ዱንያ ዓለም ላይ እዛው ቅርቢቱ ዓለም ላይ ስራቸው የጠፋባቸውን وهم እነሱ يحسبون እያሰቡ እየተጠራጠሩ أنهم يحسنون صنعا ስራን አሳምረናል እያሉ እየተጠራጠሩ ስራቸው የተበላሸባቸውን እንንገራችሁን በላቸው። ተግባባ? ግልጽ ነው። الذين እነዛ ضل سعيهم ስራቸው የባከነባቸው في الحياة الدنيا ዱንያ ዓለም ላይ እዛው ቅርቢቱ ዓለም ስራቸው የተበላሸባቸው የነሱን ልንገራችሁን በላቸው። في الحياة الدنيا وهم እነሱ يحسبون የሚጠራጠሩ أنهم يحسنون صنعا ስራን አሳምረናል እያሉ እያሰቡ እየገመቱ ስራቸው የተበላሸባቸው የነሱን እንንገራችሁን በላቸው። እንግዲህ ስራቸው የተበላሸ ማለት እነዚህ ናቸው። ዱንያ ላይ ምን እያደረጉ ነው ሲሰሩ? ምን እያሉ ነው? بالأخسرين أعمالا ስራቸው የተበላሹባቸውን ሰዎች ልንገራችሁን الذين እነዛ ضل سعيهم في الحياة الدنيا እዚሁ ዱንያ ህይወት ላይ ስራቸው የተበላሸ وهم يحسبون أنهم እነሱ يحسنون صنعا ስራን አሳምረናል እያሉ እያሰቡ እኮ ነው ስራቸው የሚበላሸው። እዚህ በቃ ሌት ተቀን ተነስተው ጠዋት ተነስተው በብርድ አሁን ነጠላቸው ለብሰው መሄዱ እኮ አሉ። ጠዋት የሚገርም ስራ እየሰሩ እኮ ነው እነሱ በሌሊት በዛ ብርድ ማለት ነው። ሱብሃንአላህ። هكذا الصوفيون ሱፊዩም እንደዚሁ እኮ ነው። ሱፊዩ እንደዚሁ፣ ኢኽዋንዩ እንደዚሁ ተነስቶ ሄዶ የሚፈነዳል። በቃ ለዚህ ለኢስላም እያለ ቦምብ እያዋጠ የሚፈነዳ እኮ አለ። አጥፍቶ ጠፊ ማለት ነው። እንደዚህ በጣም አስጊ አስጊ ነገር እኮ ነው። ይሄ እንግዲህ ስትመለከታቸው በጣም የሚያጅቡሃል። ክርትት ብለው ይለፋሉ። እያጠራቀምን ይመስላቸዋል። በእነሱ እኮ በቃ ኸይር እየሰሩ ነው። አለቀ። ጣራ የደረሰ እንትን ማለት ነው። ጻድቃን ናቸው። በዚሁ ቂልነታቸው የሚገርሙት ባህታዊ የሚሆኑት ሳያገባ ሳይወልድ እዛም ገና ብዙ ይጠብቀዋል። ፈረንጅ እኮ አሁን እንደ ባጠቅምም ዱንያ ላይ ዘሎ ጨፍሮ ምን ብሎ ትላለህ። ገዳም ውስጥ የሚገባል የዋ ትዳርም ትቶ ምን ትቶ አልወልድም አልከብድም ምን አልፈልግም ብሎ በቃ ይቻላል በቃ ጥሩ ጻድቅ ሊሆን ነው። በባዶ እግሩ መሄድ አለ። እንደዛ አለ። ሶፊይ ቀብር ወደ መቃብር እየሄደ መቃብር እያመለከ ጨሌ ቁላ አድባር እያለ ጥሩ የሚሰራ ይመስለዋል። እንትን እየካደሙ እንትን እነዚህን ቃልቾች የሚባሉት ጠንቋዎችን ወይም ደግሞ ፉቅራዎችን እነዚህን እየሰጡ ለነሱ መልካም ነገር የዋሉ ይመስላቸዋል። ያሰቡን አነሁም يحسنون صنعا እየመሰላቸው ነው። አሁን ባለ ነው። እዚሁም ሙስሊሙ ማህበረሰቡ ውስጥ እኮ የመግዱብ ዐለይሂ እንትን አይሁድን የሚመስል አለ።
አውቆ በዕልሙ የማይሰራ አውቆ ጠፋ አለ። ይሄ በአይሁድ ዑለማዎች ወይንም ደግሞ የአይሁድን አካሄድ ነው እየሄደ ያለው። እንደ አይሁዶች ነው የሚወገዘው። ያ ማለት እንደ በአይሁድ ደረጃ ከፍሯል ባትለውም ግን ተሻቡህ አለ መካከላቸው አውቆ ባለመስራት ማለት ነው። ከዚች ኡማ ደግሞ እንትን የሆነው ከዚች ኡማ ደግሞ ሳያቅ ዝም ብሎ بلا علم ጌታውን አመልካለሁ እያለ የሚታገል ሽርክያት የሚሰራ ቢድዓን እየሰራ እንትን የሚል ደግሞ ይሄ ደግሞ ከነማን ነው? እነማንን የሚመስለው? እንደ ነሷራ ነው አካሄዱ ባለ ይሆናል። والحديث ሐዲሱ ይህ ሐዲስ አሁን በቀራነው ሐዲስ ውስጥ ማለት ነው። አሁን በቀራነው ሐዲስ ውስጥ እንትን ቁርአን አያ ቀራን አይደል? ዷሎችን በተመለከተ والحديث ሐዲሱ ደግሞ እንዲህ ይላል። والحديث عنه ስለሱ ሐዲስ ደግሞ እንዲህ ይላል صلى الله عليه وسلم እኔ ነብይ صلى الله عليه وسلم ከነብዩ عليه الصلاة والسلام የተረጋገጠ የሆነ ሐዲስ ነው። እንዲህ ይላል لتتبعن سنن من قبلكم حذو القذة بالقذة حتى لو دخلوا جحر ضب لدخلتموه قالوا يا رسول الله اليهود والنصارى قال فمن أخرجاه እና ምን ይላሉ? ለተተቢዑነ መከተላችሁ አይቀሬ ነው፣ ወላሂ ትከተላላችሁ አሉ መልእክተኛው ነብይ عليه الصلاة والسلام። ላሙ لام جواب القسم ይሏታል። ምን መውጣ لام جواب القسم ናት። ወላሂ ወላሂ ለተተቢዑነ ትከተላላችሁ سنن من قبلكم ከእናንተ በስተፊት የነበሩ ህዝቦችን የእነሱን ጎዳና ትከተላላችሁ። حذو القذة بالقذة حذو القذة بالقذة ስንዝር በስንዝር ወይም ደግሞ ريش السهم ናት የቀስቱ ስለት ልክ እኩል ማለት ነው። እነሱ የተራመዱትን ያክል ይሄ የሚሰጠው لشيئين مستويين እኩል ለሆኑ ሁለት ነገራቶች ነው የሚሰጠው። قذة بالقذة ማለት እኩል ማለት ነው። እነሱ አንድ እርምጃ ሲራመዱ ያችን እርምጃ ለክታችሁ እናንተም ትሄዳላችሁ እኩል። አለፍ ብላችሁ አትራመዱም፣ ወደ ኋላ አጠር አድርጋችሁ አትራመዱም። በቃ እገቡበት ትገባላችሁ። የሚራመዷትን ልክ እያያችሁ ትራመዳላችሁ ማለት ነው። እነሱ የሚሰሯትን ስራ ፊልም ሲያወጡ ፊልም በቃ ስፖርት ሲሄዱ ስፖርት፣ የሆነ ነገር ሲሰሩ የሆነ ነገር አቆራረጣቸው ጸጉር አቆራረጥ ጸጉር አቆራረጥ በቃ ተመሳሳይ እኮ ነው። አንድ አይነት ኮፒ አምጥተው የዛን የተጫዋቹ ላይ ያዩትን ማለት ነው። ሮናልዶን እዛ እዩ በቴሌቪዥን፣ እዚህ ጥቁሩ ሮናልዶ ቁጭ ይላል ተቆርጦ ማለት ነው። እንደዛ እኮ ነው። በቃ አሰራራቸው ያው ጥቁረት እንጂ ሌላ ምንም ይለየው የለም። እነሱን ለመምሰል ማለት ነው። ይህ እኮ በጣም ጅላጅል እኮ ነው። ዑለማዎች ራሱ ይመክራሉ። የሚገርመው ጸጉር አቆራረጥ፣ አለባበስ፣ አሁን ጃኬት የነሱን ጃኬት የነሱን ምን የነሱን ሱሪ የነሱን ቃሪያ ምን በመልበስ እንመስላቸዋለን አይደል? ነገር ግን እነሱ እንደዛ እየለፉ እኛ ላይ የሚጫወቱብን። እነሱ ቴክኖሎጂ ሳምሰንግን እያሳደጉ ነው። ይኸው ሳምሰንግ እየሰራ ነው። ስራ እየሰሩ እኮ ነው። በስራቸው ግን አንከተላቸውም። ቴክኖሎጂ በማምረት አሁን እኛ የእነሱ መጫወቻ ነው በቴክኖሎጂ ስር። በፀጉር አቆራረጥ ይከተላቸዋል። በሌላ ነገር በእውቀት ደረጃ ግን ዱነውይ በሆነ እውቀት አይደርስባቸውም። የለም። ሁለት ነገር ማጣት እኮ ነው። ሰው ዲኑን አሳምሮ ቁርአኑን፣ ተፍሲሩን፣ አቂዳውን ሁሉን ነገር ጥርግ አድርጎ እምነቱን በደንብ አድርጎ ማንከባከብ ይሄ ጥሩ ማሻአላህ። ወይ ከዕልሙ አይደለ ወይ እንደነሱ ቴክኖሎጂ አያመርት። ሰው በፀጉር አቆራረጥ ብቻ እንደ ሰው መስሎ ይቀራል። እንደው አለባበሳቸውን፣ አካሄዳቸውን፣ ፊልም ቤት መግባት፣ ፈረንጅ የተራገጠ ኳስ እየተከታተሉ መመልከት፣ ይሄ በቃ እነሱን መከተል እነሱን መከተል። ለተተቢዑነ ትከተላላችሁ ሰነነ መን ቀብለኩም ከእናንተ በስተፊት ያሉትን ሐዝወ ልቁዘቲ ቢልቁዛ ልክ ስንዝር በስንዝር ወይንም ቁዛ ቢልቁዛ እንደ እንትን እኩኩል ማለት ነው። ሐዝወ ልቁዛ ቢልቁዛ ሐዝወ ልቁዛ ቢልቁዛ እኩኩል አንድ አይነት አካሄዳችሁ ማለት ነው። ريش السهم ነው። وهو كناية عن شدة الموافقة ريش السهم ነው። የቀስቱ ስለት ልክ በቀስቷ ልክ ማለት ነው። ቀስቶች አሉ አይደል? እንደዚህ ቁዛ ቁዘት ይባላሉ። በአንድ ላይ እኩል ናቸው አሰራራቸው ማለት ነው። እንደ ቀለህ ማለት ነው። ለምሳሌ እንትን ቀለህ አለ አይደል? የሽጉጥ ቀለህ አለ አንድ አይነት ነው። የክላሽንኮቭ አለ አንድ አይነት ነው። ቁመህ ጠብቀኝ አለ ረጃጅም ነው፣ እኩል ነው። አንዱ አጠር አንዱ ረዘም ቢል አይተኮስም። እኩል ነው። ልክ እኩል እናንተም ማለት ነው። እኩል እነሱን ትከተላላችሁ። ተግባባን? عن شدة الموافقة لهم في المخالفات በተለያዩ ሸሪዓን በመቃረን والمعاصي በወንጀል لا الكفر በክህደት አይደለም እኩል የተባለው በወንጀል በማዕሲያ وهذا خبر خبر ነው። ተከተላላችሁ ማለት خبر ነው፣ እንደ ዘገባ ነው። معناه النهي عن اتباعهم ትከተላላችሁ ግን ተጠንቀቁ ማለት ነው። ውስጥ ላይ እሺ ተባበናል። ውስጡ ማዕናው እኮ ትከተላላችሁ መሆኑ አይቀርም በሉ ተከተሉ ማለት እኮ አይደለም። ዝም ብሎ ዘገባ ዜናም ብቻ አይደለም። እንዳትከተሉ ወደ እነሱ ዘወር አትበሉ ተጠንቀቁ እያሉ ነው ነብይ عليه الصلاة والسلام። حتى لو دخلوا ይገርማቸዋል። حذو القذة بالقذة እንደ እርምጃ በእርምጃ ስንዝር በስንዝር እኩል በኩል ትከተሏቸዋላችሁ አሉ። حتى لو دخلوا ቢገቡ እንኳ جحر ضب ወከሎ አርጃኖ ጉድጓድ ቢገቡ የቂልነታችሁ ቂልነት لدخلتموه ይሄ ነገር የሆነ ነገር አለ ብላችሁ ትገባላችሁ። የአርጃኖ ጉድጓድ እኮ ሽታው ሰው ይገላል አሉ። ሽታው ማለት ነው የሱ እንትኑ ፉዶላቱ የሚወጣው ነገር ሰገራው በጣም ሽታ ይገላል ይባላል። በዛ ውስጥ እንኳን ቢገቡ አርጃኖ ጉድጓድ ነው፣ ኧረ ያስጠላል፣ እዚህ ውስጥ አንገባም አትሉ። በቃ እንደ ሽንት ቤት ማለት ነው። ያውም ከሽንት ቤት በላይ ከገቡ ዘለው ከገቡ ይቺ ነገር ጥሩ ነገር ብትኖር የመከተል መከተል እኮ ነው። እዚህ ድረስ ማለት ነው። ለደኸልቱሙ ተያይዛችሁ ትገባላችሁ፣ ትከተሏቸዋላችሁ። ቃሉ ያ ረሱል ገረማቸውና ሰነነ መን ቀብለኩም ነው አይደል አሉ የበፊቶቹን የነሱን ጎዳና። ቃሉ ሰሐቢዮች አሉ ያ ረሱላላህ አላህ መልእክተኛ ሆይ አልየሁድ ወነሳራ አይሁድና ነሳራዎችን ማለትዎት ነው እንዴ አሏቸው። ቃለ ፈመን ሌላ ማን አለ እነሱ ካልሆኑ ሌላ ማን አለ? ይሄ እስቲፍሃም ኢንካር ይሉታል። እና ሌላ ማን አለ እነሱ እንጂ አዎ እነሱ ነው ማለት ነው። ረጃ ይህንን ጁሕር ብለዋል። بالهاء المهملة بيته جحر الضب ማለት ያርጃኖ ወይንም የወክሎ ጉድጓድ ቤት ማለት ነው። والضب حيوان بري ضب የሚባለው حيوان بري የየብስ እንስሳ ነው። والمعنى ማለትም ምንድነው እዚህ ቦታ ላይ የተፈለገው أن هذه الأمة ይቺ ኡማ تشبه بأهل الكتاب تتشبه بأهل الكتاب አህለል ኪታቦችን ትመሳሰላለች። في كل ما يفعلونه من الشر የሚሰሩትን ተንኮል ሁሉ እነዚህ አህለል ኪታቦች የሚሰሩትን ተንኮል ሁሉ ትሰራዋለች እቺ ኡማ ማለት ነው። حتى لو فعلوا هذا ይሄን እንኳን ቢሰሩት الذي يخشى منه الضرر ጉዳት ያመጣል የሚባለው ማለት ነው። الضرر البين ግልጽ የሆነ እንትን ጉዳት ያመጣል የተባለው የአርጃኖ ጉድጓድ እንኳን ቢሆን لاتبعوهم فيه ይከተሉታል። ጉዳት እኮ የሚያመጣ ነገር ነው የአርጃኖ ጉድጓድ። ተነጋገርና በቃ ይሄን እንኳን ጉዳት የሚያመጣውን አይናቸው እያየ ጉዳት እንዳለው ውስጣቸው እያወቀ አይ ፈረንጅ ከገባበት አይሁድ ከገባበት ነሷራ ከገባ እነሱ ከገቡበትማ ጥሩ ነገር ቢኖር ነው እኛም ማናውቀው ብላችሁ ትከተላላችሁ እያሉ ነው። ግልጽ ነው። እስከዚህ ድረስ ማለት ነው። ወቂለ በሌላ አባባል ደግሞ እንዲህ ተብሏል። አስሉ ዛሊከ የዚህ መሰረቱ ጁሕረ ضብ ቢገቡ እንኳን ትገባላችሁ ማለት ሌላ ሚሳል ነው አሉ። አነ الحية እባብ እንደው ዝም ብለው ማለት ነው። እባብ ተድኹሉ አለ الضب አርጃኖ ጋር ትገባለች። ጁሕረው ጉድጓዱ ትገባበታለች። እሱ መቆፈር ይችላል። ፍልፈል ነው ይሄ እንትኑ አርጃኖ ይቆፍር ይቆፍር ይቆፍርላትና ውስጥ ድረስ ሰምጦ ይገባል። እሱ መሄድ ይችላል። ከዛ እንድትቆፈረ ስታውቅ እባብ ውስጥ ትገባለች። እሱ ደግሞ እባብ ይፈራል። ዶቡ ማለት ነው። ጁሕረው ፈቱኽሪጁሁ ሚንሁ ከዛ ከጉድጓድ ታስወጣዋለች። ወተስኩኑህ እሷ ትኖርበታለች። ያን ጉድጓድ ደህና አስቆፍራ አስቆፍራ እሷ የትም ዞራ ዞራ ስትመጣ ትገባለች። እሱን ታስወጣዋለች፣ ትኖርበታለች። እባብ እንደዚህ አድርገዋል፣ እንደዚህ ያድርጉታል። ተባበናል። ወሚን ሰመ ከዚህ የተነሳ ቃሉ እንዲህ አሉ አዝለሙ ሚን ሐያ ይባላል። ወይ አንተ እኮ ማለት አዝለሙ ሚን ሐያ ከባብ የበለጠ በዳይ እኮ ነው ይባላል። ለምን እባብ አርጃኖ ነው ቆፍሮ ቆፍሮ ለፍቶ ለፍቶ ቤቱን ሰርቶ አስወጥተዋለች አይደል? እንደ ምሳሌ ይናገራል። አሁን ምሳሌው እንትን ምሳሌው ተደርጓል። ውይ እንትና ማለት ኧረ በጣም ይገርማል፣ እሱ እኮ ከባብ የበለጠ ዟሊም እኮ ነው ትላለህ። አሁን አረቦች ያውቁታልና ነው። ገብቷችኋል? ምሳሌ አባባል አታውቁም? አዎ እባብ ነው ይባላል። ውስጥ ለውስጥ ይስለከለካል ነው መሰለኝ ጋር የሚታሰብበት ለዙልም ሳይሆን እንትና እባብ ነው ይባላል። ይስለከለካል፣ አያዝም፣ ሰርጎ ይገባል ምናምን ነገር።
ሰርጎ ይገባል።
ግን እዚህ ላይ አሁን أظلم من الحية ከባብ የበለጠ በደለኛ ነው እሱ ማለት እባብ በበደሏ ትታወቃለችና ነው። አርጃኑ የቆፈረውን ቤቱን አስለቅቃ እሷ ትኖርበታለችና ነው። ይሄ በቃ የእስራኤል ስራ እኮ ማለት ነው። በዚህ ተመስሏል። እነሱም ይሄን ይሰሩታል እኮ ነው። فمعنى الحديث والله أعلم حتى لو فعلوا من الظلم ከበደል ቢሰሩም እንኳ ፈረንጆች ወይም እነዚህ አይሁድ ነሷራዎች ما تفعله الحية بالضب እቺ እባብ በወከሎ ባርጃኑ ላይ የምትሰራውን ስራ እነሱ ቢሰሩ من إزعاج أحد አንድ ሰው ማስደንገጥ፣ في محله አለበት ቦታ ላይ ማስደንገጥ፣ وإخراجه منه ከአካባቢው ማስለቀቅ፣ والسكن فيه እዛ መኖር ظلما በበደል መኖርን እነሱ ቢሰሩት لفعلتموه እናንተም ትሰራላችሁ። ይኸው አሁን አይሁዶች ምን ያደርጋሉ? ፍልስጤሞችን እያስለቀቁ አይደል? شرق الغربية شرق እንትና የሚባል አላቸው። قدس الشرقية قدس الغربية ضفة الغربية ምናምን የሚባል አለ። ምዕራብ ዳርቻ ምናምን የሚባል ሀገር ማለት ነው። እዛው ፍልስጤም አካባቢ ላይ የራሳቸውን ሰፋሪ ያሰፍራሉ። مستوطنات የሚባሉ አሏቸው እስራኤላውያን። እነዚህን እንደ ኮንዶሚኒየም እየሰሩ ቤት እየሰራች እዛ ታስገባቸዋለች። ከውጭ ሀገር እየፈለሱ የሚመጡትን አይሁዶች ማለት ነው። አካባቢው ለምሳሌ አንድ 10,000 ፍልስጤማዊ ካለ እሷ ወደ 20,000 30,000 ታስገባለች። ይዋጣሉ ፍልስጤማዎቹ በአኳኋን፣ በስልጣን፣ በቤት፣ በአካባቢ ሁኔታ፣ በሁሉም ነገር ይዋጣሉ። በቃ ጥገኛ ሆኖ ይኖራሉ። የነሱ መንደር እንደዛ እያደረጉ እያስለቀቋቸው እየገፉ መሬት እየገፉ እየገፉ ሰፈሩን ያስለቋቸው ወደ ሌላ ሀገር ይሄዳሉ። እንደዚህ ነው የሚያደርጉ ዙልም ሲሰሩ ማለት ነው። ዙልም ከሰሩ እነሱ ከሰሩት አሀ ይሄ ማስለቀቅ ማለት እቺ ፖለቲካ ጥሩ ናት ማለት ነው እያላችሁ እናንተም ትገቧታላችሁ ማለት ነው። ረቡታላችሁ ግልጽ ነው አይደል? فمن ያለው استفهام إنكار أي ليس المراد غيره ሌላ አይደለም እነሱ ናቸው። አዎ እያሉ እንደውም ሌላ وأخرج الطبراني من حديث المستورد بن شداد ምን ብሏል? رفعه لا تترك هذه الأمة ይህች ኡማ አትተውም شيئا ምንንም من سنن الأولين حتى تأتيه ከመጀመሪያ ሰዎች ጎዳና እንደማይቀራትም ሁሉንም ትፈጽመዋለች ብለዋል መልእክተኛው። ተግባባን። ስለዚህ እነዚህ እንትኖች ዷሎች ወይንም አይሁድ ነሷሮች እንደዚህ ጠማማ እንደሆኑ ነው። የእነሱ ጎዳና በጣም መጥፎ ነውና ነቢዩ አስጠንቅቀዋል። ስለዚህ መጠንቀቅ አለብን ነው። والحديث الثاني ሁለተኛው ሐዲስ افترقت اليهود على 71 فرقة وافترقت النصارى على 73 فرقة وستفترق هذه الأمة على 73 فرقة كلها في النار إلا واحدة قلنا من هي يا رسول الله قال من كان على مثل ما أنا عليه وأصحابي አሉ መልእክተኛው ነቢይ عليه الصلاة والسلام። ሁለተኛው ሐዲስ ደግሞ የአይሁድ የነሷሮች መጥፎ ጠማማነት እንዲህ ብለዋል። افترقت اليهود አይሁድ ተከፋፈለች على 71 በ71 فرقة 71 ቡድን ሆናለች። وافترقت النصارى ነሷራም ተበትናለች። على 73 فرقة በ73 ቡድን ተከፋፍላለች። وستفترق هذه الأمة ይቺ ኡማም ትሰነጣጠቃለች። على 73 فرقة በ73 ትከፋፈላለች። كلها في النار ሁሏም የእሳት ናት። إلا واحدة አንድ ስትቀር። قلنا من هي يا رسول الله ለመሆኑ ማናት ያች አንዷ የምትድነው አልናቸው መላእክተኛውን። قال من كان የሚቀጥል የሆነ ነው። على مثل ما أنا عليه እኔ ባለሁበት ነው أصحابي ሶሃቦቼ ባሉበት አምሳያ ላይ የሚቀጥሉት ናቸው አሉ። ያች ናት የምትድነው አህሉ ሱናዎች ማለት ነው። أهل السنة والجماعة السلفيون እነሱ ናቸው የሚድኑት። የረሱልን ጎዳና የረሱልን ሶሐቢዮች የነበሩበትን ጎዳና ሙሉ በሙሉ የሚከተሉትና ተግባራዊ የሚያደርጉት ማለት ነው። እኔና ሶሐቦቼ ባለንበት ላይ የሚቀጥሉ እነሱ ናቸው ብለዋል። رواه أصحاب السنن الأربعة ዘግቦታል። وقال الترمذي حسن صحيح ብሎታል። واعلم እወቅ أن هذا الافتراق المعني بالحديث በዚህ ሐዲስ የተፈለገው ያ መለያየት المذموم عليه ይሄ የተወገዘ የሆነው መለያየት عند علماء القديم والحديث አሁንም ጥንቶቹም ዑለማዎች ዘንድ የተወገዘ የሆነው ይህ መለያየት الافتراق المعني የተፈለገው بالحديث በዚህ ሐዲስ የተፈለገው መለያየት هو ما كان في أصول الدين በዲን መሰረቶች የሚለያዩትን ነው። والتوحيد በተውሂድ የሚለያዩትን ነው። እንደዚህ መበታተን መጥፎ ነው ያሉት። لا ما كان في فروع الفقه በ فروع الفقه ያለውን መለያየት አይደለም። ለምን? لأن الأول كفر لأن الأول የመጀመሪያው كفر أهله بعضهم بعضا እርስ በርሳቸው አንዱ ሌላውን አከፍሯል። بخلاف الثاني በሁለተኛው ተቃራኒ። በፊቅህ ጉዳይ ላይማ አንዱ ሴት ልጅ ይፈታል አይፈታም ይላል። አንዱ ብልትን መንካት አይፈታም ይላል። አንዱ ይፈታል ይላል። አንዱ أشهد أن لا إله إلا الله ስትል እጅህን እንደዚህ ከመጀመሪያ ጀምረህ አወዛውዝ ይላል። አንዳንዱ ዝም ብለህ ቀጥ አድርግ ይላል። ይሄማ ፊቅህ እኮ ኺላፍ አለ ሞልቷል። ተግባባን? የፊቅህ ኺላፍማ ከታየ በየቤቱ አንዳንድ ፊርቃ አለ ማለት እኮ ነው። ተግባባን? የተፈለገው እዚህ ቦታ ላይ ፍርቃ ሲባል በምን መበታተን ነው? المعني بالحادث المذموم عند علماء القديم والحديث ምንድን ነው? የ أصول الدين ና والتوحيد በተውሂድ ላይ ያለውን መለያየት ነው። በመንሃጅ ላይ ያለ መለያየት ነው። እንደ ኢኽዋን፣ እንደ ተብሊግ፣ ወይንም ደግሞ እንደ ሱፊ፣ እንደ ራፊዳዎች እነዚህ አሁን ከአህሉ ሱና ከሰለፊዮች ጋር የሚለያዩት በእንትን አይደለም። ሴት ልጅ ውዱ ይፈታል አይፈታም በሚል አይደለም። በዛ አይደለም ልዩነታቸው፣ በመናሃጅ ነው ልዩነታቸው፣ በአቂዳ ነው። እጅግ በጣም በብዙ ኡሱል ዲን ነው የሚለያዩት። ወበነ ያ ነው ደግሞ የተፈለገው እዚህ ላይ ፊርቃ ሲባል ተነበህ እዚህ ላይ ነቃበልና በደንብ ያዝ እያልን ነው። وفي رواية على مثل ما أنا عليه اليوم وأصحابي እኔና ሰሃቦቼ ባለንበት ላይ የሚቀጥሉ ናቸው ማለታቸው ደግሞ إبطال لما يحدث في الدين እዲን ላይ የሚፈጠረውን ነገር እዚህ ነቢ عليه الصلاة والسلام እያበላሹት ነው። من البدع ቢድዓዎች فإنها شر كلها ሁሏም ሸር ነው፣ ጥሩ የላትም። بل هلاك الدين እንደውም በዲን ውስጥ መጥፋት ነው፣ ጥፋት ነው፣ ጥፋት ነው። ምን ማለት ነው? እዲን ውስጥ የሚመጣ ቢድዓ የሚፈጠሩ አዳዲስ ነገራቶች ማለት ነው። ግልጽ ነው አይደል? ይሄ